ሰላም ጤና ይስጥልን። በያላችሁበት የዓለም ዳርቻ ሁሉ የምትገኙ አድማጮቻችን ሰላማችሁ ይብዛልን። እንኳን ወደ ቻናላችሁ በድጋሚ ሰላም መጣችሁ። በዚህ የመረጃ ሰዓታችንም የተለያዩ ሰበር መረጃዎች እንዲሁም ከተለያዩ ምንጮች የተሰሙ መረጃዎችን፣ የተረጋገጡ መረጃዎችን ልናደርሳችሁ ዝግጅታችን ጨርሰን በሰዓታችን ተገኝተናል። እስከ ፍጻሜው እንድትቆዩ በአክብሮት ከወዲሁ እየጋበዝን፣ እንደተለመደው ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በትህትና እንጠይቃለን። አዲስ ከሆናችሁ ወይም subscribe ካላረጋችሁ subscribe በማድረግና የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታም በዚህ የመረጃ ሰዓት ከምትሰሟቸው መረጃዎች መካከል ለሚከተለው ዋና ዋናዎቹን የምናስቀድም ይሆናል። አሁን ባለው ጦርነት በደሴ ከተማ ከፍተኛ የሆነ ሰቆቃ እየተሰማ እንደሆነ ተሰምቷል። አድማጮቻችን፣ ከደቂቃዎች በፊት በደረሰን ሰበር መረጃ የደሴ ሰማይ እንደጠቆረና በደሴ ከተማ ከባድ የሆነ ግፎች በጁንታ ህወሓት ቡድን መፈጸማቸው ተሰምቷል። አሁን ወቅታዊ ሁኔታ ምን ይመስላል? በደሴና በኮምቦልቻ ያለውን ሁኔታ የተረጋገጠ መደመጥ ያለበት የትም ያልተሰማ መረጃ ደርሶናል። አብራችሁን እስከ ፍጻሜ ድረስ አብራችሁን በመቆየት ትሰሙታላችሁ። ይህ በእንዲህ እንዳለ የኤርትራ ጦር ወደ መቀለ እየገሰገሰ እንደሆነ ተሰምቷል። አድማጮቻችን፣ በዚህም ሰበር መረጃዎች ተሰምተዋል። የኤርትራ army ወይም የኤርትራ ጦር የህወሓት ወራሪ ኃይልን አድዋ አቅራቢያ ራማ በተባለ ስፍራ ላይ ዶግ አመድ አድርጎ ለሌላ ድል ወደፊት በመገስገስ ላይ እንደሚገኝ ተሰምቷል። ሙሉ ዝርዝር መረጃ ደርሶናል፣ እንመለከተዋለን። ለመሆኑ የኤርትራ ጦር መዳረሻው መጨረሻው የት ነው? አሁን ያለው ሁኔታ በቦታው ምን ይመስላል? ሙሉ መረጃውን ይዘነዋል። እንዲሁም ደሞዛችሁን ሳንከፍላችሁ ብንቀር እግዜር ይቅር አይለንም ሲል የአብኑ ክርስቲያን ታደለ በዚህ መልኩም ሀሳቡን ገልጿል። አክሎም ዘርዘር ያለ አጠር ያለ መረጃን እንዲሁ ለህዝብ አድርሷል። እንመለከተዋለን። አድማጭ ተመልካቾቻችን፣ ከወደ አፋርም ሰበር መረጃ ተሰምቷል። እንዲሁም በዚህ መረጃ ሰዓት ይዘንላችሁ ከመጣናቸው ሌላኛው መረጃ መካከልም እንዲሁ ከመዲናችን አዲስ አበባ መሀል ሀገር ሸገርም ሰበር መረጃዎች እየተሰሙ ይገኛሉ። በዝርዝር እንመለከታቸዋለን። እነ ዳንኤል ክብረት እንዲሁም የተለያዩ ግለሰቦችም እንዲሁም የተለያዩ መረጃዎችን ለህዝብ እያደረሱ ይገኛሉ። እነ ሙሐዘ ጥበባት ዳንኤል ክብረት ማለት ነው አድማጮቻችን። በመሆኑም እነዚህና ሌሎች መደመጥ ያለባቸው መረጃዎችን ከወደ አሜሪካ ሳይቀር ስለ ሀገራችን የወጡ መረጃዎችንም ጭምር አካተን በሚከተሉት 10 ደቂቃዎች ለእናንተ አድማጮቻችን በጥሩ አቀራረብ የምናደርሳቸው ይሆናል። በድጋሚ አብራችሁን ቆዩ በአክብሮት እየጋበዝን በቀጥታ ወደ መረጃዎቹ የምናልፍ የምንሻገር ይሆናል። በቅድሚያ ደሴና ኮምቦልቻ የራሷን ነዋሪዎች ጨምራ ከግማሽ ሚሊዮን በላይ የጦርነት ሰለባ የሆኑ ተፈናቃዮችን አቅፋ በያዘችው ደሴ ከተማ የስልክ ግንኙነት ከተቋረጠ ቀናት ተቆጥሯል። ይህም በአካባቢው ስላለው ሁኔታ ወይም ወቅታዊ ሁኔታ ለመረዳትም አዳጋጅ አድርጎታል። ከአካባቢው ለቀው የወጡ አባላት መጠነኛ መረጃን ያካፈሉ ሲሆን በከተማ ወንጀል በከፍተኛ ደረጃ መበራከቱን፣ ኃይለኛ የንብረት ዘረፋ እንዳለ ጠቁሟል። ዛሬ ሌሊቱን እንዲሁ ወጥተው ጠዋት ላይ በተለያዩ ቦታዎች ኔትወርክ በሚሰራባቸው ቦታዎችም ጭምር በመድረስ መረጃዎችን ለመረጃ ምንጮቻችን ያደረሱት እነዚህ ነዋሪዎችም በደሴ ከተማ ጁንታው የህወሓት ቡድን ከፍተኛ የሆነ ሰብአዊ ጥቃትን እያደረሰና ኢሰብአዊ ድርጊቶችን እየፈጸመ እንደሆነ ተሰምቷል። በዚህም እጅግ አሳዛኝና አሳሳቢ በሆነ ደረጃ አድማጮቻችን የጁንታ ታጣቂዎች እንስቶችን፣ ሴት እህቶቻችን በመድፈር እንዲሁም በከፍተኛ ሁኔታ ንብረቶችን፣ ንጹሐን ዜጎች ስንት ዓመት የለፉበትን ንብረት በማውደም ላይ እንደሚገኙ ተሰምቷል። የመንግስት መስሪያ ቤቶችን ንብረት ማውደም እንዲሁም የቻሉትን በመዝረፍ እንዲሁ ወደ ሀገራቸው ጭነው እየሄዱ እንደሆነም ተሰምቷል። የከተማ ነዋሪዎች ሁኔታ እጅጉ እንዳሳሰባቸው የገለጹት እነዚህ ነዋሪዎችም በተለይም ደግሞ ከፍተኛ ተፈናቃዮች በመጠለላቸው በፊትም እጥረት የነበረበት የመሰረታዊ አቅርቦት ችግር አሁን ላይ ተባብሶ የከፋ ሰብአዊ ቀውስ ሊፈጠር እንደሚችልም እንዲሁ በብርቱ አሳስቧል። ደሴ በጦርነት የተፈናቀሉ ወላዶች፣ ህጻናት፣ ነፍሰ ጡሮች፣ አቅመ ደካሞችም እንዲሁ አቅፋ አስጠልላለች። በተጨማሪ በርካቶች በኔትወርክ መቋረጥ የቤተሰቦቻቸውን ደህንነትም እንዲሁም ለማወቅ አልቻሉም። አድማጮቻችን፣ ከዚህ ባለፈ እጅግ አሳሳቢና አሳዛኝ የሚያደርገው ጉዳይ ደግሞ በከፍተኛ ሁኔታ የዝርፊያና የወንጀሎች መበራከት ነው። በዚህም በደሴ ከተማ በከፍተኛ ሁኔታ ዘራፊዎች በመግባት ተሰግስገው ጭምር እንዲሁ በአንዳንድ ማረሚያ ቤቶች የነበሩ የጁንታ ህወሓት ቡድን ታጣቂዎች ጋር በመቀላቀልም ጭምር ከባድ የሆነ ዝርፊያ እየፈጸሙ እንደሆነም ተሰምቷል። ከዚህ ባለፈ በኮምቦልቻ ደግሞ አድማጮቻችን በተመሳሳይ ዝርፊያ እየተፈጸመ መሆን እየሆነ እንደሆነ እንዲሁ ለመረዳት ተችሏል። ሁለቱ ከተሞች ያሉበት ቀጠና አሁንም በግጭት ውስጥ መሆኑን ለማወቅም ተችሏል። ከእንደዚህ አይነት ቀድሞቹ አካባቢዎች በግንኙነት መቋረጥ ምክንያት መሬት ላይ ያለውን ተጨባጭ ሁኔታ አሁንም ለመረዳት አስቸጋሪ እንደሆነ ቀጥሏል። በጦርነት ቀጠና ውስጥ ያሉ በሚሊዮን የሚቆጠሩ ዜጎች ግን ለበርካታ ወራት እጅግ የከፋ ሁኔታ ውስጥም ይገኛሉ ይላሉ የመረጃ ምንጮቻችን። በመሆኑም አድማጮቻችን እየተከታተልን ስለ ደሴና ኮምቦልቻ ጉዳይ መረጃዎችን የምናደርሳችሁ እንደሆነ ለማሳወቅ እየወደድን በቀጥታ ወደ ተከታዩ መረጃችን የምናልፍ የምንሻገር ይሆናል። ወደ ሌሎቹ ከመሀል ሀገር ሸገር አዲስ አበባ ወደ ደረሰው ሰበር መረጃ እንዲሁም የኤርትራ ጦርን ወደ ተመለከተው ሰበር መረጃ ከማለፋችን በፊት ከውጭ ሀገር ማለትም ከሀገር አሜሪካ የደረሰንን አንድ መረጃ እናደርሳችሁ። አሜሪካ በድጋሚ በሳምንት ለሁለተኛ ጊዜ ተኩስ እንዲቆምና ድርድር እንዲጀመር መጠየቋ ተሰምቷል። ይህን ስትል በዚህ ሳምንት ብቻ ሁለተኛዋ ነው። አድማጮቻችን፣ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሰሜን ኢትዮጵያ የቀጠለው ጦርነት አሜሪካን እጅግ እንዳሳሰባት አስታውቋል። ብሊንከን ጦርነቱ በስፋት መዛመቱ ሰብአዊ ቀውሱን እንደሚያስከፋው ጠቁመው ሁሉም ተፋላሚዎች ወገኖች ያለምንም ቅድመ ሁኔታ በድርድር ላይ የተመሰረተ ተኩስ አቁም እንዲያደርጉም በድጋሚ በመግለጫቸው አሳስበዋል። አድማጮች፣ በመሆኑም ከአሜሪካ የውጭ ጉዳይ ሚኒስትር በተጨማሪ የአውሮፓ ህብረት የውጭ ግንኙነት ኃላፊ ጆሴፕ ቦሬል ሁሉም ወገኖች ያለ ቅድመ ሁኔታ ተኩስ እንዲያቆሙ ጥሪ አቅርበዋል። ሁሉም ወገኖች የሰብአዊ እርዳታ አቅርቦቱን እንዲያቀላጥፉና የጥላቻ ንግግሮችን እንዲያቆሙ እንዲያሳስበዋል። የተኩስ አቁም ስምምነት እንዲደረግ በአፍሪካ ቀንድ የአፍሪካ ህብረት ልዩ ልዑክ እንዲሁም ኦሉሴጉን ኦባሳንጆ ቁልፍ ሚና ሊጫወቱ እንደሚችሉ ህብረቱ እምነቱን ገልጿል። በሌላ መረጃ አድማጮቻችን፣ አዲስ አበባ ያለው የአሜሪካ ኤምባሲ በሰሜን ኢትዮጵያ ያለውን ሁኔታ እየተከታተለ እንደሚገኝም ገልጿል። በአማራ ክልል ደሴና ኮምቦልቻን ጨምሮ ግጭቱ መባባሱንም እንዲሁ ገልጿል። በአማራና በአፋር የሚገኙ የአሜሪካ ዜጎች የሀገር ውስጥ መገናኛ ብዙኃን መከታተል እንዳለባቸው፣ ግጭት በሚፈጠርባቸው አካባቢዎች ካሉም ለመጠለል መዘጋጀት እንዳለባቸውና እነዚህን አካባቢዎች መልቀቅ ሊያስቡበት እንደሚገባም እንዲሁም አጥብቆ አሳስቧል። ስለ ሌሎች ንጹሐን ኢትዮጵያን ግን ያለው ነገር አለመኖሩ ብዙዎቻችንን አስቆጥቷል። አድማጮቻችን፣ በቀጥታ ወደ ተከታዩ መረጃችን እንሻገራለን። በዚህም የምናገኘው እንዲሁ በመግቢያችን ላይ እንዳልናቸው አድማጮቻችን የአብኑ ከፍተኛ አመራር ክርስቲያን ታደለም ደሞዛችሁን ሳንከፍላችሁ ብንቀር እግዜር ይቅር አይለንም በማለት ይጀምራል። አዛዥ ናዛዥ በሆናችሁ አራት ኪሎ ቤተ መንግስት ተፈናጣችሁ ጨፍጭፋችሁናል፣ አስጨፍጭፋችሁናል። ትላንት በባዶ እጃችን ታግለን ከመንግስትነት ወደ አሸባሪ ሽፍታነት ከቀየርናችሁ በኋላም ቢሆን በጭካኔ እየጨፈጨፋችሁን ነው። ልዩነቱ ከመንግስት ወደ አሸባሪ ሽፍታነት መቀየራችሁና የአሁኑ ጭፍጨፋችሁን በይፋ ፌሽታ እያደረጋችሁ በድል ዜናነት መዘገባችሁ ብቻ ነው። ይህን ሳናደርግ ብንቀር እንኳን ታሪክ እግዜርም ይቅር አይለንምና ለእያንዳንዱ ጥፋታችሁ ደሞዛችሁን የእጥፍ እጥፍ እንደምንከፍላችሁ ለማረጋገጥ እንወዳለን። ለዚህም መላው ኢትዮጵያን አንድ ልብ መካሪ፣ አንድ ቃል ነጋሪ ሆነን እየመጣን ነው። በዚህም አጋጣሚ መላው ኢትዮጵያን በተለይም የአማራ ወጣቶች ለመጨረሻው መጨረሻ ወደ ሆነው ምዕራፍ ለሆነው የህልውና ትግል ጥሪ ፈጣን ምላሽ እንድትሰጡና ዕጣ ፈንታችንን በራሳችን እጆች በደማችን እንድንጽፍ ጥሪን አቀርብላችኋለሁ። ድል ለህዝባችን ሲል ክርስቲያን ታደለ በዚህ መልኩ መልእክቱን አስተላልፏል። አድማጮች፣ ወደ ተከታይ መረጃችን ስናልፍም ወደ አፋር ነው የምንሄደው። በአፋር እንዲሁ በአሁኑ ሰዓት የአፋር የጭፍራ ግንባር አናብስቱ የአፋር ልዩ ኃይልና ህዝባዊ ሰራዊት ከጭፍራ ወደ ባቲ ለመሄድ የሚንቀሳቀሰውን የጁንታውን ኃይል ላይ ባደረጉት ጥቃት ጁንታን በመበታተን አስደናቂ ድልን እያስመዘገቡ እንደሚገኙ ከቦታው ወታደራዊ ምንጮች ገልጸውልናል። ጀግናው አየር ኃይላችን በአፋር ጭፍራ በዋአንቶ አካባቢ ተሰባስቦ የነበረ የጁንታውን ኃይል ድንገት እንዲሁ መጥቶ እምሽክ እንዳደረገውም ተሰምቷል። አሁንም ውጊያው ተጠናክሮ እንደቀጠለም ከቦታው እየደረሱን የሚገኙ መረጃዎች ይጠቁማሉ። አድማጮቻችን፣ ወደ ተከታዩ መረጃችን ስንሻገርም ሙዓዘ ጥበባት ዲያቆን ዳንኤል ክብረት እንደሚከተለው አጠር ያለ መልእክትን አስተላልፏል። አሸባሪ ህወሓት እንዳይሞት በመረጃና ህዝብ መሀል ተመሳስለው ህብረተሰቡን በማሸበር የሚያግዙት ብዙ ኃይሎች አሉ። ሁሉም ኢትዮጵያ አሸባሪውን ህወሓትና ግብረ አበሮችን ለመቅበር አምርሮ መታገል አለበት በሚል አጠር ያለ መልእክቱን አስተላልፈዋል። በቀጥታ ወደ ተከታዩ መረጃችን የምንሻገር የምናልፍ ይሆናል። በዚህም የምናገኘው አድማጮቻችን እንዲሁም በመግቢያችን ላይ እንዳልናቸውም የተለያዩ መረጃዎች ከተለያዩ ቦታዎች እየወጡ ይገኛሉ። እንዲሁ አስቸኳይ ከሚያደርጉት መካከልም ወያኔ ክፋት በቀልና ቂም ይዛ እየመጣች ያለችው ለሁሉም ኢትዮጵያዊ እንደሆነ ግልጽ ነው። የአማራ ክልል አስቸኳይ አዋጅ በሁሉም ክልል ታውጆ አጣዳፊ ያልሆኑ የአዘቦት ጊዜ የልማት እንቅስቃሴዎች ጋብ ብለው ይህንን የሀገር ነቀርሳ ለመንቀል መተባበር አለብን። የሀገር ህልውናው ጥያቄ በአማራ ክልል ላይ ብቻ መውደቅም የለበትም። በአፋር ላይ ብቻ መውደቅ የለበትም። አሊያም ክልሎች ለልዩ ኃይላቸው ያስታጠቁትን መሳሪያዎች ለአማራ ፋኖ ይስጡ። ከበጀታቸው ቀንሰው ለአማራ ክልል ደጀን ይሆኑ። አማራ 3 ዞን ህዝቡ ተወሮበት እየተሰቃየ ሌሎች ክልሎች የልማት ወሬ ብቻ ላይ የሚጠመዱበት አግባብ አይደለም። እንደ ህዝብ ተነቅለውም እንዲሁ ወጥተው እንደ ህዝብ ልንታገላቸው ይገባል።
የዘመቻ አስተባባሪ ኮሚሽን በፌዴራል ደረጃ ይመስረት፣ ህዝባዊ የንቅናቄ መድረኮች ይዘጋጁ። እናሸንፋለን ስንል ለማሸነፍ የሚያስችለንን ተግባሮችን መከወን ሳንዘነጋ መሆን አለበት። ይህ አጠር ያለ መልእክታችን ነው አድማጮቻችን። በዚህም ወደ ተከታዩና ወደ ሰበር መረጃችን በቀጥታ የምናልፍ የምንሻገር ይሆናል። በራማ ከአድዋ መረብ ወደ ኤርትራ ድንበር አጠገብ በከፍተኛ ጦርነት መጀመሩ ተሰምቷል። እጅግ አስገራሚና ባልተጠበቀ መልኩ በዚህ በራማ ከአድዋ መረብ ወደ ኤርትራ ድንበር አጠገብ በከፍተኛ ጦርነት በከፍተኛ በሆነ ደረጃ ጦርነቱ ተጀምሯል። የኤርትራ ወንድሞቻችን ወታደሮች ጁንታውን እየደቆሱት እንደሆነ ተሰምቷል። ጀግናው የኤርትራ ሰራዊት በአሁኑ ሰዓት አድዋ ሊገባ እንደሚችልም እንዲሁ መረጃዎች እየወጡ ይገኛሉ። አድማጮቻችን አድዋ ገብቷል የሚሉ አንዳንድ መረጃዎች እየተሰራጩ ይገኛሉ። ሆኖም ግን ከቦታው ለማጣራት ያደረግናቸው ሙከራዎች ግን እንዲሁ ሊገባ እንደሚችልና አድዋ አካባቢ ተጠጋ እንደሆነ የደረሱ መረጃዎች ይጠቁማሉ። በመሆኑ መጨረሻውን መቀሌ አድርጎ እንዲሁ መነሻውን ከኤርትራ አድርጎ ውጊያውን እያደረገ እንደሆነ ተሰምቷል። የህወሓት ወራሪ ኃይል አድዋ አቅራቢያ ራማ በተባለ በዚህ ስፍራ ላይ ዶግ አመድ አድርጎ የኤርትራ ሰራዊት ማለት ነው ጁንታውን ለሌላ ድል ወደፊት በመገስገስ ላይ እንደሚገኝ ታውቋል። ይህን ተከትሎ ሙሉ ኃይሉን ወደ ደቡብ ወሎ የላከው የጁንታው የህወሓት ቡድን ደግሞ በአንጻሩ ጭንቅ ውስጥ እንደገባ ከቦታ የደረሱን መረጃዎች ይጠቁማሉ። አድማጮች ወደ ተከታዩ መረጃችን ስንሻገር ደግሞ ከመዲናችን አዲስ አበባ የተሰማው ሰበር መረጃ ነው። በዚህም ከትላንት እንዲሁ ከትላንት በስቲያ ጀምሮ የህወሓት ቡድን አንዳንድ አባላት በአዲስ አበባም የሽብር ተግባሮችን ለመፈጸም ጥረት ሲያደርጉ እንደነበረ ተስተውሏል። በዚህም ሰበር መረጃ የሚያደርገው አዲስ አበባ ውስጥ የተሰገሰጉ የአሸባሪ የትህነግ ወይም የትግራይ ወራሪ ጠላት ወይም TPLF አባላት ወይም ቫይረሶች እየጸዱ ይገኛሉ። በሂደቱ ከከተማ አስተዳደሩ ጎን እንቁም የሚል መልእክትም እየተላለፈ ይገኛል። ታዲያ አድማጮቻችን እዚህ ጋር ለየት የሚያደርገው ነገር እነዚህ ጁንታዎች በሌሊትም ጭምር የሽብር ተግባሮችን ለመፈጸም ሙከራ ሲያደርጉ በቁጥጥር ስር መዋላቸው ተሰምቷል። በዚህም ከዚህ በኋላም ጁንታዎች የተለያዩ ሁከታና ችግሮችን መፍጠር በሚሞክሩበት ሰዓት ትምህርት ይሆናቸዋልም ተብሏል። መስተማሪያ የሆናቸው ዘንድም ጭምር እንዲሁም የእርምጃ እንደተወሰደባቸው የደረሱ መረጃዎች ይጠቁማሉ። መጨረሻ የምናደርገው በትላንትናው ማታ ላይ እንዲሁ ያደረስናቸው መረጃም እንደሚጠቁሙ ጠቅላይ ሚኒስትር ዶክተር አብይ አህመድ ወቅታዊ ሁኔታዎችን በተመለከተ ሚኒስትሮችና ሚኒስትር ዴኤታዎችን በመሰብሰብ የተለያዩ መረጃዎችን አካፍለዋል። እንዲሁ አንዳንድ አቋማቸውንም ገልጸዋል። በዚህም ጠቅላይ ሚኒስትር ዶክተር አብይ አህመድ ከተናገሩት መካከል ህወሓት ገፋ ሲባል አንድም ሰው አልደወለልኝም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተደምጧል። ባለፈው 15 ቀን አሸባሪ ህወሓት ቡድን ልጠቃ ነው ሲል እንዲሁ ከዓለም የሚደውል አልነበረም ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁ የሽብር ቡድኑ ገፋ ሲል ደግሞ ድምጻቸው ጠፍቷልም ብለዋል። ማለትም በ15 ቀን ውስጥ ጁንታው እየተጠቃው ነው ሲል እንዲሁ ብዙ ሰዎች ይደውሉ ነበር፣ የማይደውል አልነበረም ብለዋል ጠቅላይ ሚኒስትሩ። ሆኖም የሽብር ቡድኑ ገፋ ሲልና ትንሽ ድሎችን ሲያገኝ ግን ድምጻቸው ጠፍቷል ሲሉም እንዲሁ አክለዋል። ጠቅላይ ሚኒስትሩ እንዲሁ ለከፍተኛ የመንግስት ባለስልጣናት በሰጡት ማብራሪያም ባለፈው 15 ቀን አሸባሪ ህወሓት ቡድን ሊያጠቁኝ ነው ሲል እኔ መቀመጫ አልነበረኝም፣ ከዓለም የማይደውል አልነበረም። እነሱ ገፉ ሲባል ደግሞ ሰላም ነው፣ አንድም ሰው አልደወለልኝም ሲሉ ነው ዓለም አቀፍ ነኝ የሚለው ማህበረሰብና ጽንፈኛው የምዕራባውያን ሀገራት መሪዎችም ሚዛን የሳተ አቋምን ያስረዱት። የሽብር ቡድኑ ተጠቃው ሲል ጫና ለማሳደር ተዋት ታጥቃም የሚለው ሰው እንደሚበዛ በማስቀደም እነሱ ወይም የአሸባሪ ህወሓት ማለት ነው ገፉ ሲባል ሰላም ነው፣ እኛ ልንገፋ ነው ሲባል ደግሞ ሽብሩ ብዙ ነው ሲሉም እንዲሁ አክሏል። መንግስት በመሆን ከዚህ አንጻር ጉዳት ቢኖረውም አይዟችሁ፣ ስራችሁን ስሩ፣ በመልካም ዜና ደግሞ መልሰን እንገናኛለን ሲሉም ለከፍተኛ ባለስልጣናቱ መመሪያ ሰጥተዋል። ኢትዮጵያ ላይ ተላላኪ መንግስት የመፍጠርና ደካማ ሀገር የማድረጉ የውጭ ፍላጎቶች አሸባሪ የህወሓት ቡድን በከፈተው ጦርነት ግልጽ ሆነው መጥተዋል። የተከፈተባቸውን ጦርነት በመመከት ሉዓላዊነትና የግዛት አንድነቷን የተጠበቀ ኢትዮጵያ ለማስቀጠል የሚጥሩት መንግስትና ኢትዮጵያ ላይ ጫና ማሳረፍና እንዲሁ በተባበሩት መንግስታት ኃላፊዎች በኩል ሳይቀር የሽብር ቡድኑን የመደገፍ አካሄድ ፈጦ የመጣው ከዚሁ ፍላጎት መሆኑን ተደጋግሞ ተነስቷል። ዓለም አቀፍ መገናኛ ብዙሃንም የዚሁ ፍላጎት መሳኪያ ስልት ሆነው በግልጽ አገር የማፍረስ ስራ ውስጥ መጠመዳቸውንም ሌላኛው ማሳያና ለኢትዮጵያውያን ዛሬም ያረፈደ የማንቂያ ደውል ነው የሚል መልእክትም ተላልፏል። አድማጮቻችን በዚህ መረጃ ሰዓት ለናቸው መጣናቸው መረጃዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁ መደመጥ ባለባቸው መረጃዎች እስክንመለስ ድረስ በቸር ቆዩን።